ሰላም ጤና ይስጥልን የአንቱ ቤተሰቦች፣ እንዴት ናችሁልን? ዛሬ ደግሞ ይዘንላችሁ የመጣነው በ StreamYard ወይም ደግሞ ምናልባት ከብዙ ሰዎች ጋር live stream ላይ ገብተን ጓደኞቻችንን ጋብዘን ማውራት ከፈለግን በቪዲዮ ሊሆን ይችላል ወይም ደግሞ ዝም ብሎ በኦዲዮ እንዴት መግባት እንደምንችል StreamYard በሚለው application ማለት ነው አሳያችኋለሁ። በነገራችን ላይ በ StreamYard ከ50 subscriber በታች ያላቸው የ YouTube channel ያላቸው ቤተሰቦችም ገብተው መጠቀም እንደሚችሉ ማወቅ ከፈለጋችሁ ያው መግባትና በ StreamYard ከወዳጆቻችሁ ጋር መገናኘት ትችላላችሁ ማለት ነው family። ስለዚህ StreamYard ለመግባት ያው application ኑ እንትን አይልልንም። ስለዚህ ጽፈን ይኸው በእንደዚህ መልኩ ማለት ነው StreamYard ይኸው .com ከላይ እንትን የሚለው እዚጋ ማለት ነው። ይሄ ከጻፍን በኋላ ይኸው እዚጋ መጣችልን ይች ምልክት ማለት ነው። እሷን ፕረስ እናደርገዋለን ማለት ነው። ከዛ ይኸው ምን ምን ይመጣልናል? The easiest way to go live stream and record ይላል ማለት ነው። Record ማድረግ እንችላለን። በ YouTube ቻናላችን ላይም እንዲታይ share ማድረግ እንችላለን ማለት ነው። View on YouTube ም ማድረግ እንችላለን። በነገራችን ላይ ይህንን live stream ማለት ነው በዚህ በ StreamYard የምንገባበትን። ስለዚህ በዚህ መልኩ ከሄድን በኋላ ወደ ቀጣዩ stage እንሄዳለን ማለት ነው። ስለዚህ ከ50 በታች subscriber ም ያለው ከዛም በላይ ያለው ቤተሰብ ማንኛውም ሰው StreamYard መጠቀም ይችላል ማለት ነው። ለማንኛውም ከጉግል ጋር ነው እንጂ ከዚህ ከ subscriber ጋር አይገናኝም ማለት ነው እሱ። ስለዚህ ምን ማድረግ አለብን? ይኸው እዚህ ጋር ስንገባ create account ይላል። ለምሳሌ በፊት account ካለን account ኣችንን sign in እናደርጋለን። ካልሆነ ግን እዚህ ጋር ደግሞ ኢሜይል የሚለው ጋር ኢሜይላችንን sign እናደርጋለን ማለት ነው። ስለዚህ አሁን ይሄ sign in የበፊት ቻናል ስላለ እሱ ጋር sign in እናደርግ እንትን ይውለዋለሁኝ። Already ይኸው እያስገባው ነው ማለት ነው ወደ system ኡ። ከዚህ በኋላ ምንድን ነው በምን አይነት መልኩ ነው ከተለያዩ ሰዎች ጋር ጋብዘን ወይም ደግሞ link ልከን ልናወራ የምንችለው የሚለውን በቆይታችን የምናይ ይሆናል ማለት ነው። አሁን በነገራችን ላይ ይሄ ቻናል ከ50 በታች subscriber ነው ያለው ብያችኋለሁ። ከ50 በላይ አይደለም። ስለዚህ welcome to how did you discover Yard Stream ይልሃል። On radio, on a friend told me about it, recording። ይሄ ስለ Yard Stream ከየት አገኘኸው ነው። ይሄ ከየትም ከፈለግነው ካገኘንበት ቦታ ላይ አገኘ ነው ብለን መቀጠል እንችላለን። What is your streaming experience? አዲስ ከሆነ አዲስ እንላለን። StreamYard regularly የሚል ከሆነ ደግሞ ብዙ ጊዜ የምንጠቀም ከሆነ እንትን እንላለን። How big is your current audience? Current audience ኣችን ምን ያክል ነው ነው የሚለው ከ0 እስከ 50። ለምሳሌ እኔ ከ50 በታች subscriber አለው ብያችኋለሁ። ስለዚህ content creator, how will mainly use StreamYard? By myself, with team፣ ከጓደኛ ጋር ነው፣ በግል ነው፣ ከማን ጋር ነው የምትጠቀም ይለኛል። ለምሳሌ እኔ by myself የሚለውን ትልበለው። What type of content do you want to ይላል። ለምሳሌ ምንድን ነው ማስተላለፍ የምትፈልገው ጉዳይ content ይዘት ምንድን ነው ይለኛል። ለምሳሌ እኔ ቢዝነስ ልበለውና ከዛ submit አደርገዋለሁ ማለት ነው። እነዚህ መረጃዎች ስለሚፈልግ ማለት ነው። ከዛ በኋላ StreamYard advanced ይላል። StreamYard advanced አሁን እኔ መጠቀም ስለማልችል የክፍያውን ነው የሚለው እሱ። ስለዚህ ይሄንን አልፈልግም፣ በ X ኡ አጠፋዋለሁ ማለት ነው። በ X ኡ አጠፋውና ምን ይላል? Entering the studio ይመጣልኛል ማለት ነው። ያ በክፍያ ያለው ትንሽ ስታንዳርዱም ከፍ ያለ ነው። ስለዚህ በዚህ መልኩ ወደ ምን ይመጣልኛል ማለት ነው። ወደ entering studio፣ ወደ ስቱዲዮ ግባ መግባት ትችላለህ ብሎ አሁን ምን እያደረገ ነው? እዚህ ጋር load እያደረገ ነው ማለት ነው። System ኡን load እያደረገልኝ ነው ማለት ነው። Tips for mobile ይላል። በሞባይል የምንጠቀም ከሆነ tip ኦች ያሉት ነው የሚለው። For the best experience, we recommend using a computer, but phones and tablets work if are on go ይላል። በስልክም በታብሌትም በኮምፒውተር የሚሰራል ነው የሚለኝ። Anyways አሁን እዚህ ጋር continue የሚለውን click አደርገዋለሁ ማለት ነው።